ይስጥልን የተከበራችሁ፣ እንደምን አላችሁ? ዛሬ ጳጉሜ 3 በፋና ብሮድካስቲንግ ኮርፖሬት የመስኖና ቆላማ አካባቢ ቀን ነው። ዛሬ በሚኒስቴር መስሪያ ቤቱ የተሰሩ ስራዎችን በተለያዩ ፕሮግራሞች፣ በተለያዩ ቅንብሮች እንዲሁም የፓናል ውይይቶች እያከበርን ነው የምንገኘው። አሁን ደግሞ ከመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ጋር ቆይታ ለማድረግ እሳቸው ቢሮ ተገኝተናል። ኢንጂነር፣ እንኳን አደረሰዎት። እንግዲህ ዛሬ የእናንተ ሚኒስቴር መስሪያ ቤት ቀን ነው። በፋና ብሮድካስቲንግ ኮርፖሬት ወጣት ሚኒስቴር መስሪያ ቤት ነው ማለት ይቻላል። በ2015 መጀመሪያ አካባቢ ላይ፣ 2014 መጀመሪያ አካባቢ ላይ የተመሰረተ ሚኒስቴር መስሪያ ቤት ነው። እንግዲህ ኢትዮጵያ ካላት አቅም እና የአርብቶ አደሩን አካባቢ፣ ቆላማ አካባቢውንም ከግምት ውስጥ በማስገባት እንደ አዲስ የተቋቋመ መስሪያ ቤት ነው። ከአመሰራረቱ እንጀምርና ይህንን ሚኒስቴር መስሪያ ቤት ሲመሰረት ምንን ከግብ ለማድረስ ነው? ምን ታስቦ ነው የተመሰረተው?
በመጀመሪያ ጳጉሜ 3 ሚኒስቴር መስሪያ ቤትን ስራዎች ለማስተዋወቅ እድል ስለተሰጠን እጅግ በጣም እናመሰግናለን ፋና ኮርፖሬትን። እንግዲህ እንዳልከው ሚኒስቴር መስሪያ ቤታችን በ2014 አዲስ መንግስት ምስረታ ጊዜ ከተመሰረቱ አዳዲስ ሀሳቦችን ይዘው፣ በተለይ ደግሞ አዳዲስ እይታዎቻችንን ይዞ ከተመሰረቱ ሚኒስቴር መስሪያ ቤቶች አንዱ ነው። ስለዚህ ይህ ሚኒስቴር መስሪያ ቤት ሲቋቋም ሁለት ዋና ዋና ግቡ ዓላማዎች ይዟል ብዬ አምናለሁ። ሁለቱ ዋና ዋና ዓላማዎች የመጀመሪያውና ትልቁ፣ እንደ ሀገርም በጣም ትልቅ ትኩረት የተሰጠው የሀገራችንን ግብርና ከዝናብ ጥገኝነት ማላቀቅ ነው የመጀመሪያው ግቡ። የሀገራችን ግብርና እንደምናውቀው በጣም ረጅም ዓመት ያስቆጠረ፣ ከ85% በላይ የሀገራችን ሕዝብ፣ የኢትዮጵያ ሕዝብ በአርሶ አደርነት የሚተዳደር፣ ሀገራችንን የሚመግብ አርሶ አደር ያለባት ሀገር ናት። ነገር ግን እስካሁን ድረስ በተለይ በጣም ብዙ ጥረቶች ቢደረጉም እነዚህ ጥረቶች ይህንን አርሶ አደርና ግብርና ከዝናብ ጥገኝነት ማላቀቅ አልተቻለም። ጥረቶቹ እጅግ በጣም ብዙ ናቸው። በተደረጉ ጥረቶች ምክንያትም እስከ ዛሬ ድረስ የሀገራችንን ኢኮኖሚ እየመራ ያለ ዘርፍ ነው። እንግዲህ ግብርናችን በጣም ትልቅ የሀገራችን ኢኮኖሚ መሰረት ነው ብለን ልንወስደው የምንችለው እንደሆነ ይታወቃል። ይሄንን ደግሞ ባለን እምቅ የመሬትና የውሃ የመሬት አቅምና የውሃ አለኝታችንን ማዕከል አድርገን ብናለማው እና ግብርናችንን ከዝናብ ጥገኝነት አላቀን በመስኖ ማልማት ብንጀምር እና የጀመርናቸው ስራዎች ሲታዩ በጣም ትልቅ አቅም ያላት ሀገር ስለሆነች ይሄንን ግብርናችንን፣ በተለይ ግብርናችንን ከዝናብ ጥገኝነት ማላቀቅ አንዱ ዋናው ተልዕኮው ነው። ሁለተኛ፣ በአርብቶ አደርና ቆላማ አካባቢዎች አካባቢ በጣም ብዙ እንደ ሀገር ያልተጠቀምንባቸው ጸጋዎች አሉ። እንደ ሀገር መጠቀም ብቻም ሳይሆን እንደ threat የሚታዩ፣ አካባቢዎቹ መልማት የማይችሉ፣ ወጪ ብቻ የሆኑ፣ አርብቶ አደርነት በራሱ ወጪ ብቻ እንደሆነ የሚታሰብበት ዘመን ነው የነበረው ብዙ ጊዜ። ስለዚህ እነዚህ አካባቢዎች እንደ ሀገር ብንጠቀምባቸው ማህበረሰቡን ከመጥቀም አልፈው አገርን እንደ ሀገር መጥቀም የሚችሉ በጣም ትላልቅ የተፈጥሮ ጸጋዎች ያሉባቸው፣ የቱሪዝም ጸጋዎች፣ የተለያዩ ለልማት መሆን የሚችሉ፣ የሰውን ሕይወት ቶሎ መቀየር የሚችሉ potential ኦች ያሉባቸው አካባቢዎች ስለሆኑ እነዚህን አካባቢዎች ለማልማትና አርብቶ አደርነትን በራሱ acknowledge አድርጎ ለመስራት ፖሊሲ ተቀርጿል። ስለዚህ ይህን ፖሊሲ የሚተገብር የፖሊሲ ኦርጋን ግን አልነበረውም። በተለያዩ ተቋማት ውስጥ የሚሰሩ ስራዎችን የሚያስተባብር በኮሚቴ በተለያየ መንገድ የሚመራ ነው የነበረው። አሁን ግን ራሱን የቻለ የኛ ቤት የሚሉት የአርብቶ አደሮች ዋና ጥያቄም ሆኖ አርብቶ አደርን የሚመራ፣ ለአርብቶ አደር የቆመ አንድ ሚኒስቴር መስሪያ ቤት ያስፈልገናል። እንደ ሀገር መታወቃችን፣ ኢትዮጵያዊ መሆናችን፣ ዜጋ መሆናችን የምናውቅበት፣ የእኛን አኗኗር acknowledge አድርጎ ማለፍ ብቻም ሳይሆን እኛ ተጠቅመን ሌላውም እንዲጠቀም ለማድረግ መጀመሪያ እኛነታችንን ተቀብሎ የተነሳ ፖሊሲ እንደተቀረጸ ሁሉ የፖሊሲው አስፈጻሚ አካል ያስፈልጋል የሚል ጥያቄ በተደጋጋሚ በአርብቶ አደር አካባቢዎች በሚደረጉ የአርብቶ አደር በዓል ዝግጅቶች ላይ ይነሳ ስለነበር ይሄንን የሚያስተባብር፣ ይሄን ልማት የሚመራ የአርብቶ አደሮች መስሪያ ቤት እንዲሆን፣ policy organ እንዲሆን፣ ፖሊሲውን የሚያስፈጽም አስፈጻሚ አካል እንዲሆን ሁለተኛ ተልዕኮ ተሰጥቶት የተመሰረተ ተቋም ነው።
እንግዲህ እነኚህ ሁለት ተልእኮዎችን ለማስፈጸም በፌዴራል ደረጃ ይሄ ሚኒስቴር መስሪያ ቤት ተቋቁሟል። በራሱ መደራጀቱ ትልቅ ነገር ነው። ግን ደግሞ ታች ድረስ እስከ ቀበሌ እስከ ወረዳ ድረስ ይሄ አደረጃጀት ወርዶ ይሄ በፖሊሲ ደረጃ የታሰበው ለአርብቶ አደሩ ለቆላማ አካባቢዎቹ የታሰበውን ስራ ለመስራት አደረጃጀቱ ወሳኝ ነው ብዬ ስለማስብ ነው እና በክልሎች ደረጃ ታች ድረስ ወርዶ አደረጃጀቱ ተዘርግቷል።
እንግዲህ ዘንድሮ በተደረገው እንቅስቃሴ ሁሉም ክልሎች በሚባል ደረጃ እንግዲህ የአርብቶ አደሮቹ ክልሎች የአርብቶ አደር ልማትን ነው የሚመሩት። በአጠቃላይ የሚሰሩት ስራ ሁሉ አርብቶ አደርን ለመጥቀም ነው። የአርብቶ አደር ክልሎች ናቸው። 100% አርብቶ አደር ወይም ከፊል አርብቶ አደር ናቸው። ሌሎቹ ክልሎች ላይ ደግሞ ቆላማ የሆኑ እንደዚሁ ልዩ ድጋፍ የሚፈልጉ በተለያየ ምክንያት ወደኋላ ከልማት የቀሩ አካባቢዎች ደግሞ አሉ። እንደ ቤኒሻንጉል፣ እንደ ጋምቤላ፣ በአማራ ክልል እንደ ዋግምራ ዞን፣ በኦሮሚያ ክልል ውስጥ አርብቶ አደሮች ራሱ አሉ፣ በደቡብ አሉ። በሁሉም አካባቢ በዚህ መንገድ መልማት ያለባቸው ልዩ ትኩረት የሚፈልጉ area ዎች አሉ። ብዙ አቅም እያለ ያልተጠቀምንባቸው አቅሞች ያሉበት area ዎች አሉና ይሄንን ሁሉ cover ያደርጋል። ስለዚህ ሚኒስቴር መስሪያ ቤቱን የሚመስል አደረጃጀት መፍጠር አስፈላጊ ነበረ። በመጀመሪያ የተደረገው የሚኒስቴር መስሪያ ቤቱ ከተሰጠው ተልዕኮ አንጻር skeleton ኑ መዋቅሩ ምን ይምሰል የሚለውን የመስራት ስራ ነው የሰራነው። እሱን መዋቅር እንደጨረስን ከክልሎች ጋር communicate በማድረግ ክልሎች ሁሉም በሚባል ደረጃ፣ ሁሉም ማለት ይቻላል፣ መስኖና ቆላማ አካባቢ ቢሮ ብለው ቢሮ መስርተዋል ማለት ነው። በአርብቶ አደር አካባቢ አርብቶ አደር የሚለው ስላለ በፊትም መስኖና ተፋሰስ ልማት ብለው ቢሮዎች እንዲመሰረቱ ተደርጓል። በሌሎች አካባቢዎች ደግሞ ቆላማና መስኖና ቆላማ ሚኒስቴር ቢሮ የሚል ራሱን የቻለ የእኛን መዋቅር የሚመስል፣ ምክንያቱም መስኖ በክልል ደረጃ የሚሰራ መስኖ አለ፣ በዞኖች በወረዳዎች የሚሰሩ መስኖዎች አሉ። እነሱን regulate ለማድረግ የሚጠቅም የመስኖ ዘርፍ ያለው፣ ቆላማ አካባቢዎች ላይ የሚደረገውን እኛ የምናደርጋቸውን ልዩ ጥረቶች ደግሞ በራሱ የሚደግፍ እስከ ታች እስከ ህዝቡ እስከ ዞን እስከ ወረዳ እስከ ቀበሌ የሚሰራ እንደዚሁ መዋቅር እየዘረጉ ይገኛሉ። በክልል ደረጃ ግን በሁሉም በሚባል ደረጃ ተዋቅሮ ባለፈው በሰኔ በሐምሌ ውስጥ የክልልና የኛ መዋቅር ተገናኝተን ውይይት አድርገን የ2014 አፈጻጸማችን ምን ይመስል እንደነበረና የሰራናቸው ስራዎችን አይተን፣ structure ኣችን ምን እንደሚመስል መዋቅሩን በጋራ አይተን፣ 2015 ላይ ምን እንደምንሰራም እንደዚሁ እቅዱን የማስተዋወቅ ስራ ሰርተናል ማለት ነው፣ ሁሉም ክልሎች በተሳተፉበት። ስለዚህ አደረጃጀቱ ቢያንስ እስከ ክልል ተዘርግቷል። ከክልል በታች ያለው አውቶማቲክ የመሆን እድሉ ሰፊ ነው ማለት ነው።
መልካም፣ እንግዲህ እነኚህ ሁለት ጉዳዮች አንደኛ ዓላማውን ማወቅ፣ ሁለተኛ አደረጃጀቱ መዘርጋቱ ለስራው ቅልጥፍና ለስራው ዓላማ ግብ መምታት የራሳቸው አስተዋጽኦ ትልቅ ነው ብዬ ስላሰብኩኝ ነው መጀመሪያ ላይ ያነሳኋቸው። ኢንጂነር አይሻ፣ እንግዲህ እስካሁን አንድ ዓመትም ቢሆን የተሰሩትን ስራዎች ብናያቸው ጥሩ ነው ብዬ ስላሰብኩ ነው። በመስኖውም በቆላማ አካባቢውም በአርብቶ አደር አካባቢዎችም የተሰሩት ስራዎች ምን ይመስላሉ? ቅድም እንዳሉት አርብቶ አደር አካባቢ የራሱ ባህል፣ የራሱ ቋንቋ፣ የራሱ ማንነት ያለው አካባቢ ነው። ያንን ማንነቱን ያንን ቋንቋውን ባከበረ፣ ያንን የኑሮ ይትባህሉን ባከበረ መልኩ ልማቶች መካሄድ አለባቸው። እንደዛ ካልሆነ የታሰበውን ግብ ሊመታ አይችልም እና እነኚህን ነገሮች በማክበር ምን ምን ስራዎች ተሰሩ? በመስኖውም በቆላም በአርብቶ አደርም አካባቢ።
በጣም ጥሩ። በመጀመሪያ ያው እንዳልከው አደረጃጀቶቹን የመፍጠር የማናበብ ስራዎች ሲሰሩ ነበር። ከዛ በመቀጠል አደረጃጀቱ እንዳለቀ በዚህ ዓመት በ2014 ልንሰራ የምንችለው ምን እንደሆነ ከክልሎች ጋር መግባባት ተደርሶ በየክልሉም እንደ አመራር እየሄድን ውይይቶች አድርገን የተጀመሩ ስራዎች እንዲቀጥሉ የማድረግ ስራ ለመስራት ተሞክሯል። በዋናነት በተለይ በቆላማ አካባቢ የሚሰራ የቆላማ አካባቢዎች የማህበረሰብ ኑሮ ማሻሻያ ፕሮጀክት ነበረ። እሱ ፕሮጀክት በ World Bank የሚደገፍ ፕሮጀክት ነው። ወደ 400 ሚሊዮን ዶላር የሚጠጋ ድጋፍ የሚደረግለት ፕሮጀክት ስለሆነ ሁሉም እስከ ቀበሌ አደረጃጀት አለው። ስለዚህ ይሄን እንደ መግቢያ በር ቆጥረን እዛ አካባቢ የተጀመሩ በርካታ ስራዎች አሉ። የማህበራዊ መሰረተ ልማቶች ተደራሽነት የማስፋት፣ የኢኮኖሚ መሰረተ ልማቶች እንደ መንገድ፣ እንደ መስኖ አውታሮች ዝርጋታ ስራዎች ሲሰሩ ነበር። የመጠጥ ውሃ ጉድጓድ ቁፋሮችም ጨምሮ ማለት ነው። በጣም በርካታ ፕሮጀክቶች የተጀመሩ ነበሩ። እነሱ እንዲጠናቀቁ ጥብቅ ድጋፍና ክትትል ሲደረግና ግምገማዎች ሲደረጉ ነበር። ይሄ እንዲሳካ ተደርጓል። በሌላ በኩል ደግሞ የግጦሽ መሬትን የጥብቅ ጥብቅ እንትኖችን የግጦሽ መሬቶች እንዲኖሩ፣ area closure ስራዎች እንዲሰሩ የማድረግ ከ200 ሺህ ሄክታር በላይ ጥብቅ የግጦሽ መሬት እንዲለማ ተደርጓል። ከ1,000 በላይ በየክልሉ ከ1,000 ሄክታር በላይ የመኖ ልማት ስራዎች እንዲሰሩ በስፋት እንዲሰራ ተደርጓል። አፋርም፣ ሶማሌም፣ ደቡብም ኦሮሚያም ውስጥ ማለት ነው። በሌላ በኩል ደግሞ ድርቅ የተከሰተበትም ጊዜ ነበር። በአንዳንድ አካባቢዎች ላይ የግጭት የጦርነት issue ዎች ነበሩ። አፋር ለምሳሌ፣ አማራ ክልል አካባቢ። ስለዚህ እነዚህን ምላሽ ለመስጠት በዚሁ ፕሮጀክት አዲስ intervention ተቀርጾ ወደ 19 ሚሊዮን ዶላር የሚሆን ገንዘብ mobilize ተደርጎ የተበላሹ የውሃ አውታሮች እንዲጠገኑ፣ የመኖ ልማቱ በስፋት እንዲሰራ፣ የመኖ ልማት መስራት በማይቻልባቸው ድርቅ በተከሰተባቸው አካባቢዎች ደግሞ ከብቱን ለመታደግ የመኖ ማጓጓዝ ስራዎች ከተመረቱበት area ወደሚፈለግበት አካባቢ የማጓጓዝ ስራ በስፋት ተሰርቷል ማለት ነው። ከ300 ሚሊዮን ብር በላይ ለእያንዳንዱ ክልል ተመድቦ በተለይ ኦሮሚያና ሶማሌ ክልል ላይ እጅግ በጣም ሰፊ ድጋፍ ተደርጎ ብዙ ስራዎች ተሰርተዋል ማለት ነው። በሌላ በኩል ደግሞ የኑሮ ማሻሻያ ፕሮጀክትም ስለሆነ ሰዎች በሚፈልጉት የኑሮ ዘርፍ እንዲሰማሩ እየተደረገ business plan እየተዘጋጀላቸው ብድር እየተሰጣቸው ወደ ቢዝነስ እንዲገቡ፣ ሁሉም አርብቶ አደር ስላልሆነ እዛ አካባቢ ያለው ይሄ ፕሮጀክት 100 ወረዳ ላይ ነው የሚተገበረው። 2.5 ሚሊዮን ማህበረሰብ ተጠቃሚ ያደርጋል። ከዛ ውስጥ 50% ሴት ነው። እንግዲህ ከፕሮጀክቱ graduate እያደረገ እያደረገ በአመቱ በፕሮጀክቱ መጨረሻ 2.5 ሚሊዮን ህዝብ ተጠቃሚ ይሆናል ተብሎ ይታሰባል። በጥሩ track ላይ እንዳለ ገምግመናል። ስለዚህ ይህንን አድርገናል። በየአመቱ የሚደረግ ነው። ሰው አርብቶ አደር ያልሆነው፣ ከአርብቶ አደርነት የወጣው ወይ ደግሞ በአካባቢው ያለውን ጸጋ ማዕከል አድርጎ ተደራጅቶ መስራት የሚፈልገውም እንዲደራጅ በርካታ ስራዎች ተሰርተዋል። ይህንን በደንብ እየደገፍን በየክልሉ ሲሰሩ ቆይተዋል። በሌላ በኩል ደግሞ 550 ሚሊዮን ብር ተበጅቶ በልዩ ድጋፍ ለክልሎቹ የበጀት ድጋፍ በቀጥታ ሲደረግላቸው ነበር። ለእያንዳንዱ ክልል 150 ሚሊዮን ብር ተመድቦ ሲሰራ ነበር። 150 ሚሊዮኑ ፕሮጀክት ተቀርጾለት ወደ ስራ የገባው በፕሮጀክቱ መልክ እንዲሄድ፣ ፕሮጀክት ለመቅረጽ የተቸገሩ በድርቅ ምክንያት፣ በጦርነት ምክንያት፣ ቤኒሻንጉልና አፋር በግጭት ምክንያት እነዛን ፕሮጀክቶች ማስተግበር ስላልቻሉ የትራክተር ግዥ እንዲፈጸም ተደርጎ በአጠቃላይ 126 ትራክተሮች በ100 ሚሊዮን በሚጠጋ ገንዘብ ተገዝቶ ለእነዚህ ክልሎች ለእያንዳንዱ ክልል በትንሹ 30 ትራክተር። እንግዲህ እዛ አካባቢ ያለው ማህበረሰብ የማረስ ልምድ ያለው አይደለም። ስለዚህ በ mechanization ከአሁኑ መደገፍ ከጀመረ የሜካናይዜሽን እርሻን የማሳካት እድላችን ሰፊ ነው። መሬቱም ትልቅ ነው። እንደ ደጋው ትንሽ መሬት ስላልሆነ mechanized ካልሆነ ማሳካት አይቻልም። ስለዚህ 126 ትራክተሮች ተገዝተው እነሱ ደግሞ መጠቀም የሚችሉ እንግዲህ ከፊል አርብቶ አደሮችን አደራጅተው እየተጠባበቁ ይገኛሉ። አሁን በኢትዮ ኢንጂነሪንግ መገጣጠም ስራው እየተሰራ ከስር ከስር ያለቀው ወደ ክልሎቹ እየተላከ ይገኛል ማለት ነው። ያው መካናይዜሽኑን ለመደገፍ። በሌላ በኩል ደግሞ መስኖ፣ ትንንሽ መስኖዎች ባሉባቸው አካባቢዎች ደግሞ በ surface pump የሚፈልጉ፣ በፓምፕ መሬታቸውን አጠጥተው ቶሎ የሚያስፈልጋቸው ድጋፍ የሚፈልጉትን ለይተን ወደ 4000 የሚጠጉ ፓምፖች፣ የ surface ውሃ መሳቢያ ፓምፖች ተገዝተዋል። እነሱን በቀመሩ መሰረት እንደዚሁ በዚህ ዓመት መጀመሪያ እናከፋፍላለን። አሁን የዝናብ ጊዜም ስለሆነ ዝናቡ እስከሚያልፍ እየጠበቅን እንገኛለን። ይህንን አድርገናል። በመስኖ በኩል ደግሞ በጣም ብዙ ስራዎች ናቸው የተሰሩት። በመጀመሪያ ያደረግነው ከዚህ ቀደም በተለያየ ምክንያት ሁሉንም ፕሮጀክቶቻችንን ዞረን ካየን በኋላ ቶሎ ወደ ምርት መግባት የሚችለውን መሰረተ ልማት ለይተናል። እነሱን ከለየን በኋላ መደረግ ያለበትን ተጨማሪ በጀት ጠይቀን የጥገና ስራ በራሳችን አቅም እንችለውም በራሳችን አቅም፣ ኮንትራት ተሰጥቶ መሰራት ያለበትን ለይተን በራስ አቅሙ ላይ focus አድርገን ወደ 156 ሺህ ሄክታር በተለያየ ምክንያት ወደ ስራ ያልገባን ወደ ስራ እንዲገባ አድርገናል። በሌላ በኩል ወደ 80% 70% የተጠናቀቁ ፕሮጀክቶች አሉ፣ በጣም ብዙ ውሃ የያዙ። እነሱን ደግሞ ከስር ከስር ወደ ስራ እንዲገባ ሁሉም እስኪመረቅ መጠበቅ ሳይሆን የደረሰው ላይ ውሃ እየለቀቅን ማህበረሰቡ ተጠቃሚ የሚሆንበትን መንገድ ቀይሰን ላለፈው ዓመት በ400 ምናምን ሺህ ሄክታር ላይ ለተደረገው የስንዴ ልማት ትልቅ አስተዋጽኦ አድርገናል ማለት ነው። በዚህ ሰዓትም ምን ከዚህ የተሻለ ምን ሊደረግ ይችላል? 1 ሚሊዮን ሄክታር በስንዴ ለመሸፈን እየተደረገ ያለውን የግብርና ሚኒስቴር ስራ በመስኖ መደገፍ ግዴታ ስለሆነ ያንን ለማድረግ ከነበረው ተጨማሪ ቶሎ መድረስ የሚችሉትን ለይተን የጋራ እቅድ አዘጋጅተን ከነሱ ጋርም እንደዚሁ ወደ ስራ ተገብተዋል ማለት ነው። በሌላ በኩል በጣም ረጅም ጊዜ ያደረጉ የተጓተቱ፣ ምክንያታቸው በማይታወቅ መንገድ የተጓተቱ ትልልቅ ፕሮጀክቶች አሉ። Mega ፕሮጀክቶች ማለት ነው፣ የግድብ ፕሮጀክቶች። እነሱም ችግራቸውን ለይተን ሌላ master schedule ተዘጋጅቶላቸው እያንዳንዱ ጊዜ critical መድረስ ያለብን critical path ተቀምጦ እሱንም በቅርበት እዛው ቁጭ ብለው የ social issue ዎች አሉ፣ በማህበረሰቡ የሚነሱ የካሳ ጥያቄ፣ አንዳንድ ብልሹ እንትኖች ያሉና እሱን በዛው ቁጭ ብሎ የሚፈታ ሶስት ሶስት መሀንዲስ መድበን በቅርብ ክትትል ከክልሎች ጋር በየጊዜው ውይይት እየተደረገ የአካባቢ ማህበረሰብ እየተሳተፈበት የካሳ ጥያቄዎቹ በትክክል ግምቱ በትክክል እንዲሰራ እየተደረገ ለማስኬድ ብዙ ጥረቶች ተደርገዋል። በተቻለ መጠን እነዚህ በጣም ችግር ውስጥ የነበሩት ፕሮጀክቶች ብዙዎቹ የመጠናቀቅ ደረጃ ላይ ነው ያሉት። እንግዲህ በሚቀጥለው ዓመት ሁለተኛ quarter ብዙዎቹ ይጠናቀቃሉ። አንዳንዶቹ ደግሞ ያው የሚሻገሩ ይኖራሉ፣ እነሱ ይሻገራሉ። በራሱ በኮንስትራክሽን ባህሪ ምክንያት የሚሻገሩ አሉ። እነሱ እንዲሻገሩ አድርገናል። ይደረግና በዚህ ዓመት ወደ 80-90% እንዲደርሱ ይደረጋል። ይሄንንም በቅርብ ክትትል ስንመራ ቆይተናል። ምክንያቱም የሚኒስቴር መስሪያ ቤቱ ዋና ተልዕኮ እነዚህን የመስኖ አለኝታ የሆኑ አለኝታዎቹን መለየት፣ እነዛን ገንብቶ ወደ ስራ ማስገባት ነውና ትልቁ ስራችን ጥሩ ዲዛይን ማዘጋጀት ነው፣ በደንብ ማጥናት ነው። ከዛ አስገንብቶ ከዛ በኋላ scheme ኦቹን ማስተዳደር ነው፣ የመሰረተ ልማቱን ማስተዳደር ስለሆነ እነዚህ ሶስት ነገሮች በተያያዥነት ክፍተቱ የት ጋር እንዳለ አይተን ከመዋቅር እስከ እቅድ ተዘጋጅተናል ማለት ነው።
እንደው ክቡር ሚኒስትር፣ ይሄ ቅድም ሳነሳውም ነበረ የአርብቶ አደሮቹን አካባቢ ወግ፣ ባህል፣ ባህል ማክበር፣ ይሄ ሚኒስቴር መስሪያ ቤት መቋቋም በተለይ ለአርብቶ አደር አካባቢው ያለውን ፋይዳ እርስዎ እንዴት ነው የሚገልጹት?
በመጀመሪያ የአርብቶ አደር በዓል ተብሎ እንግዲህ ባለፈው ዓመት ተከብሯል። 2014 ተከብሯል። በየጊዜው ይሄ በዓል በሚከበርበት ጊዜ ጥያቄ ነው የነበረው። ይሄ ሚኒስቴር መስሪያ ቤት ለምን አይኖረንም? የአርብቶ አደሩን ወግ፣ ባህል፣ ልማድ ያከበረ ፖሊሲ አስፈጻሚ ተቋም ያስፈልገናል የሚል ጥያቄ በተደጋጋሚ ሲነሳ ነበረ። ይሄ በመመለሱ ምክንያት ይሄ እንደሚመለስ በፖሊሲም ተመላክቶ ነበር የታለፈው በ2012 ፖሊሲው ሲጸድቅ። ስለዚህ የፖሊሲ ምላሽ የተገኘበት ጊዜ ነው ማለት ነው የሚኒስቴር መስሪያ ቤቱ መቋቋም። ለማህበረሰቡ ግን ተቋም መኖሩ፣ ፖሊሲ መኖሩ ብዙ ትርጉም ላይኖረው ይችላል። ስለዚህ ይሄ በመጀመሪያ ደረጃ ትልቁ የዚህ ሚኒስቴር መስሪያ ቤት assignment ስራ ተብሎ ተልእኮ ተብሎ የተሰጠው በመጀመሪያ እነዚህ አካባቢዎች ላይ ያለው ጸጋ ምንድን ነው? Pure አርብቶ አደርነት ነው ወይስ ከፊል አርብቶ አደርነት ነው ወይስ ሌሎች ጸጋዎች አሉ? ከአርብቶ አደርነት በመለስ የሆኑ ሌሎች ጸጋዎች አሉ የሚለውን የማጥናት ስራ ይሰራል። ስለዚህ ጸጋው ከተለየ በኋላ በጸጋው ልክ ደግሞ ማህበረሰቡ ላይ ቀጥተኛ ተጠቃሚነትን የሚያመጣ፣ የኢኮኖሚ ተጠቃሚነታቸውን የሚያሳድግ፣ የማህበራዊ ተጠቃሚነታቸውን የሚያሳድግ ስራ ይሰራል ማለት ነው። ስለዚህ መጀመሪያ ልየታው ይቀድማል። ምንድን ነው ያለው ጸጋ በየአካባቢው የሚለውን ይቀድማል። እሱ እንዲሰራ ይደረጋል ማለት ነው። ይሄ ከተደረገ የባለቤትነት ያመጣል። እንደ ማህበረሰብም ሲኖር የነበራቸው ጥያቄ ምላሽ ያገኛል። ይሄ ሁሉ ሲሰራ ግን እስከዛሬ ምንም አልተሰራም ማለት አይደለም። ክልሎች አሉ፣ በጣም ብዙ ሀብት ወደዛ ይፈሳል። ግን የሚሰራው ስራ እንዳልከው አርብቶ አደርነትን restrict የሚያደርግ መሆን የለበትም። የእነሱን natural mobility pattern disturb የሚያደርግ መሆን የለበትም። አርብቶ አደር በመጀመሪያ የሚፈልገው የህይወት መሰረቱ እንስሳት ነው። እንስሳት ደግሞ ውሃ ይፈልጋል። ከውሃ ቀጥሎ ምግብ ይፈልጋል። ስለዚህ የእንስሳቱን ውሃና ምግብ ያስቀደመ፣ እሱን ከማግኘት የማይከለክላቸው፣ እሱ ብቻም ሳይሆን የሚጓጓዘው ዝም ብሎ ውሃና ሳር ለመፈለግ ብቻ አይደለም። የራሱ የሆነ natural mobility pattern አለው። ሙቀት ሲሆን የሚሄድበት ቦታ አለው። ቅዝቃዜ ሲመጣ የሚሄድበት አለው። ዝናብ ሲኖር የሚሄድበት መንገድ አለው። ይህ ሁሉ ግን በተለያየ ምክንያት እዚህ ግባ በማይባሉ intervention ኖች restricted ሲሆን ወይ ሲገታ በድርቅ የመጎዳት እድል አለ። ምክንያቱም በውሃና በአርብቶ አደር መሀል የሆነ ለሀገር ብዙ ፋይዳ የሌለው ነገር አስቀምጠህ ያን ሁሉ የአርብቶ አደር ህይወት disturb ማድረግ ነው የሚሻለው ወይስ አርብቶ አደርነትን በራሱ ለዚህ ሀገር ኢኮኖሚ ምን አይነት ጥቅም አለው፣ ምን አይነት contribution አለው የሚለውን አጥንተህ በትክክል አውቀህ ነው የእንስሳት ሀብታችንን፣ ኢትዮጵያ እንግዲህ በእንስሳት ሀብት ቀዳሚ ሀገር ነች በአፍሪካ። ይሄን እውነታ ተቀብለን ይሄ እውነታ ደግሞ በጥቅም ላይ እንዲውል በደንብ ተጠንቶ ታስቦበት የነሱን natural mobility በማይገታ መንገድ ማልማት ያስፈልጋል። ዘመናዊ ማድረግ ያስፈልጋል። ማዘመን ያስፈልጋል። ስለዚህ ይሄን ለማድረግ በትክክል እንደ ሀገር prioritize ማድረግም ይጠይቃልና ይህንን ለማድረግ የሚንቀሳቀሱ አካላትን እንደ ፖሊሲ ተቋም የሚመራ፣ የሚገራ፣ አሰራሩን የሚያመቻች፣ ሁኔታውን የሚያመቻች ያስፈልጋል ማለት ነው። ብዙ ጥናቶች አሉ፣ በጣም ብዙ። እንግዲህ በፖሊሲ ማመላከት ከህገ መንግስቱ ጀምሮ ብዙ ነገሮችን ውጤቶች ተገኝተዋል። ግን አሁን ወደ ተጠቃሚነትና አርብቶ አደርነትን መቀበል ብቻ ሳይሆን የኢኮኖሚ ፋይዳ እንዲኖረው ማድረግ በራሱ ስራ ይፈልጋል ማለት ነው። ስለዚህ አሁን ያለንበት ደረጃ ይሄንን አክብረነዋል፣ አውቀነዋል፣ ይጠቅመዋል፣ አስፈላጊ ነው፣ ትክክለኛ የኑሮ ዘይቤ ነው፣ threat አይደለም ብለን ከወሰንን በኋላ በተግባር ደግሞ እንደዛ ሆነን መገኘት ይኖርብናል። ስለዚህ እንደዛ ሆኖ ለመገኘት የሚፈልጉ አካላትን ምናልባት ሊሳሳቱ ይችላሉ። እስካሁን ባለው ሁኔታ ብዙ ነገሮች ስህተት ሰርተናል እና በተለይ በተለይ በአርብቶ አደሮች ውሃና ግጦሽ መሀል የሚደረጉ አላስፈላጊ የሆኑ interruption ኦችን ወይም disturbance ኦችን ይሄኛው ተቋም መከላከል አለበት ማለት ነው። በአንድ በኩል እነዛ ጸጋዎች ወደ ልማት እንዲገቡ ማድረግ ነው። ያ ሲሆን ግን የነሱን ህይወት disturb በማያደርግ መንገድ መሆን አለበት ብለን እናምናለን እና ፖሊሲውን በዛ ነው ያስቀመጠው። ብዙ ጥረቶች አድርገናል። እነዛ ጥረቶች ግን ውጤታማ አላደረጉንም። ምክንያታቸው ደግሞ ብዙ ሳናስበውም በተለያየ ምክንያት ያልተሳኩ ልማቶች አሉ። ለምንድን ነው ያልተሳካው የሚለው ከዚህ በኋላ ድጋሚ ሌላ ስህተት መሰራት ስለሌለበት ቢያንስ በውሃውና በ mobility pattern ኡ መሀል ጋሬጣ የሆኑ ነገሮችን አስወግደን ማንነቱን እስከነ ኑሮ ዘይቤው እስከነ እንቅስቃሴው ተቀብለን ከዛ ውስጥ ደግሞ ለሀገሪቷ ኢኮኖሚ ሊያበረክተው የሚችለውን ፋይዳ በደንብ እንዲያበረክት የማዘመን ስራ መጨመር ነው ያለብን። ይሄን ለማድረግ ደግሞ እነሱ የራሳቸው የሆነ ባህላዊ እውቀት አላቸው። ባህላዊ እውቀቶች አሉ። ዝናቡ የት እንደሚዘንብ፣ መቼ እንደሚዘንብ፣ እንደው መቼም ሰዓቷ ባትታወቅ እንኳን አላቸው የራሱ የሆነ እንትን። ስለዚህ ወደ እውነታ በጣም የተጠጋ የ pattern እንትን አላቸው።
ወደ እውነት የተጠጋ
ባህላዊ እውቀት ስላላቸው ውሃ የት እንደሚገኝ ይነግረዋል። ውሃ ልትቆፍር ስትመጣ እዚህ ጋር ውሃ አታገኝም፣ እዚህ ጋር ታገኛለህ፣ እዛ ጋር ካለ ዛፍ ተነስተው ነው ያን የሚያደርጉት። ስለዚህ የተለያዩ ልንጠቀምበት የምንችለው ባህላዊ እውቀት በጣም አላቸው። ስለዚህ ይሄንን የእነሱን እውቀት ያከበረ፣ እነሱን ያሳተፈ የሚሰራው ስራ የእነሱን ህይወት disturb የማያደርግ፣ በተለይ ደግሞ እንቅስቃሴያቸውን የማይገታ፣ እንቅስቃሴው ዝም ብሎ ለመንቀሳቀስ ስላልሆነ ማለት ነው። ይሄንን ማድረግ ይጠይቃል። ስለዚህ ይሄ ተቋም ይሄን ያደርጋል ተብሎ ይጠበቃል ማለት ነው።
መልካም ኢንጂነር አይሻ፣ ቀደም ሲል ወደ አነሱት ጉዳይ ልምጣ፣ ወደ መስኖ ጉዳይ። ባለፉት ዓመታት፣ ረጅም ዓመታት የእድገትና ትራንስፎርሜሽን እቅድ 1፣ 2 ብለን ስንሰራቸው በነበሩት ዓመታት ጀምሮ እስከ አሁን ድረስ በሀገራችን የተለያዩ አካባቢዎች ላይ የመስኖ አውታሮች የመዘርጋት ስራ ሲሰራ ነበረ። እነሱ ስራዎች ተሰርተው በነበረ እስካሁን ብዙ ውጤት ያመጡ ነበር። ግን ሲጓተቱ፣ እርስዎም ቀደም ሲል ገልጸዋቸዋል፣ ምክንያቱ የማይታወቅ መንገድ ሲጓተቱ የነበሩ የመስኖ አውታሮች መዘግየትን አሁን ይሄ ሚኒስቴር መስሪያ ቤት ተረክቦ ወደ ስራ ገብቷል። እኛም ይህንን ቀን ስናዘጋጅ በተለያዩ አካባቢዎች ሄደን እነኛን የመስኖ አውታሮች የማየት እድሉም ገጥሞናል። አንዳንዶቹ ጥሩ እየሄዱ ነው ያሉት። እነኚህን የመስኖ አውታሮች ሚኒስቴር መስሪያ ቤቱ ወስዶ ወደ ስራ ያስገባበት መንገድን ብናነሳው ጥሩ ነው ብዬ ስላሰብኩኝ ነው። በምን አይነት መንገድ ገብታችሁ አሁን ስራ እንዲሰሩ ወደ ስራ እንዲመጡ ማድረግ ቻላችሁ?
በመጀመሪያ ችግራቸውን መፈተሽ ነው። መጀመሪያ ምንድን ነው ችግሩ የሚለውን ነው ለመፈተሽ የሞከርነው። ችግሮቹ ተመሳሳይ ናቸው በብዛት። ዋናውና ትልቁ ችግር ያላለቁ ዲዛይኖች፣ የተለያዩ የፖለቲካ ውሳኔ በመስጠት የተጀመሩ ፕሮጀክቶች ዲዛይናቸው አልቆ feasible ናቸው አይደለም፣ አዋጭ ናቸው አይደለም የሚለው ሳይሰላ ሳይታይ በተለያዩ ምክንያት
እንደዛ ነበር የተጀመሩት።
ብዙዎቹ እንደዚህ አይነት ነገር እንዳለባቸው እንደዚህ አይነት ፕሮጀክቶች አሉ። ምንድነው ይህ በ World Bank ም ተጠንተዋል። በዓለም ባንክ የኢትዮጵያ ውስጥ mega ፕሮጀክቶች በተለይ መስኖ ብዙዎቹ ፕሮጀክቶች የሚዘገዩበት ምክንያት ሲጠና የዲዛይን ለውጥና ያልተጠናቀቀ ዲዛይን 74% ችግሩን ይይዛል።
ያልተጠናቀቀ ዲዛይን ካለ ለሰውየው መጀመሪያ የሰጠ መጀመሪያ ለማጠናቀቅ የምትወስደው ጊዜ አለ። የጎደሎ ማለት ትክክል ያልሆነ ዲዛይን ስትሰጠው ደግሞ ለማስተካከል የምትወስደው ጊዜ አለ። Plus እሱ የሚያመጣው ገንዘብና ጊዜ ይኖራል። እንዲህ አይነት በተለይ ከዲዛይን ጋር የተያያዙ፣ አንዳንዴ ደግሞ ከመሬት ውስጥ እንግዲህ መሬት ውስጥ ያለውን ነገር ስለሚጠና geotechnical እንትኑ ሲጠና በደንብ ያልታየ በኋላ ሲሰራ ስራው ሲሰራ የሚገኝ ችግር ይኖራል። ስለዚህ ከዲዛይን ጋር የተያያዘ፣ ከጥናትና ዲዛይን ጋር የተያያዘ፣ ከአዋጭነት ጥናትም ከዲዛይን ጥናትም ከዲዛይን ስራም ጋር የተያያዘ ከፍተኛ ችግር የነበረባቸው እና በዛ ምክንያት እንደዘገዩ። ስለዚህ ሁለተኛው ችግር ያየነው client እንግዲህ ባለቤቱ መንግስት ማለት ነው ለሚቀጥለው ለሚሰራው አካል ለማስተላለፍ መሬቱን ከይገባኛል ነፃ ማድረግ አለበት። ይሄ ሳይደረግ የተገባባቸው ዲዛይኖችም እንዳሉ አይተናል፣ ፕሮጀክቶችም እንደነበሩና ይሄም አንዱ ትልቅ ችግር እንደሆነ አሁንም ሊቀጥል የሚችል ችግር እንደሆነ አይተናል ማለት ነው። ከይገባኛል መሬቱን ነፃ አድርገህ የካሳ ጥያቄ ይዞ ይመጣል። ካሳ ተከፍሎም የማይነሱበት ጊዜ አለ። የተጋነነ የካሳ ጥያቄ መፈለግ አለ። ብዙ ነገሮች አሉ እዛ ውስጥ ማለት ነው። ብቻ ከህዝብ ከማህበረሰብ ማሳተፍ ጀምሮ የሚመጣ ነው። እንግዲህ ማህበረሰቡ ፕሮጀክቱ ለሱ መሆኑን የሚጠቅመው እንዴት እንደሆነ፣ በአመት አንዴ በዝናብ ሲያመርት የነበረ ገበሬ በአመት ሶስቴ አራቴ ለማምረት የሚመጣለት ሲሳይ መሆኑን ካለማስረዳት፣ ማህበረሰባችን ይታወቃል እንዴት ልማት እንደሚጠማው፣ ግን ይሄንን ካለማድረግ በመሀል ላይ በዛ ስም መጫወት የሚፈልጉ አካላት እንደነበሩ እንዳሉ አሁንም እንደዚህ አይነት ብቅ ብቅ የሚሉ ነገሮች መኖራቸውን አይተናል። ሶስተኛው ችግር የአቅም ማነስ አለ ሁላችንም ጋር፣ ከኛ ከሚኒስቴር ያው በፌዴራል ደረጃ ከሚኖሩ ከሚሰሩ አካላት ጀምሮ ይሄ እነዚህን ትልልቅ ፕሮጀክቶች የመፈጸም አቅም ክፍተት እንዳለብን ከሚያጠናው፣ ዲዛይን ከሚሰራው፣ ግንባታውን ከሚሰራው፣ ከሚያስገነባው አካል ጀምሮ ኮንትራቱን በትክክል የማስተዳደር problem እንዳለብን፣ የእኛ ኮንትራቶች በጣም ብዙ ክፍተት እንዳለባቸው። ስለዚህ ትናንት የተገመተው በዚህ ምክንያት ከ400% በላይ የጊዜ ጭማሪ፣ የዋጋ ጭማሪ እንዳለ፣ ጥሩ ሆኖ ያገኘነው የ quality እንትኑ ነው። የተሻለ quality ያላቸው ቢያንስ በ quality ደረጃ ብዙም ይሄ ነው የሚባል ችግር አልገጠመንም። ምክንያቱ ምንድነው? ወደፊት የምናጠናው ሆኖ ማለት ነው። ግን የጊዜና የዋጋ መናር ግን ቅድም ባልኳቸው ምክንያቶች ተሰብስቦ የመጣ እንደሆነና ያ እንደዛም ሆኖ የመፈጸም አቅም ደግሞ የራሱ የሆነ ተግዳሮት፣ ምክንያቱም ያ ስራ የሚፈልገው ማሽን ከሌለ፣ ያ ስራ የሚፈልገው የሰው ኃይል ከሌለ፣ ያ ስራ የሚፈልገውን በጀትን በትክክል ሳታሰላ ካስቀመጥክ obviously የመስራት technical እንትኖችንም እንደዚሁ ብዙ የውጭ ድርጅቶችም የማይሳተፉበት ዘርፍም ነው። ከቱም በራስ አቅም የሚሰራም ስለሆነ ግን የተሰራው ስራ ደግሞ የማይናቅ ነው። በተለይ ከ quality አንጻር ስታየው በጣም ጥሩ በሚባል quality የተሰሩ ናቸው እና በጣም አንጋፋ ባለሙያዎች፣ አንጋፋ አደረጃጀቶች እንዳሉን አይተናል። ልንጠቀምባቸው የምንችላቸው የተወሰነ ከዘመኑ ጋር መሄድ የሚችሉ ዘመናዊ ቴክኖሎጂዎችን እያሰለጠንን አቅማቸውን እንዲገነባ ካደረግን መፈጸም እንደምንችል ደግሞ አይተናል ማለት ነው። ስለዚህ እነዚህን ሶስት ነገሮች ከፈታን እነዚህ ፕሮጀክቶች መጠናቀቅ እንደሚችሉ አይተናል። ባለፈው ዓመት ግጭቶች ነበሩ። የዋጋ መናር በጣም አለ። በተለይ በ construction material ላይ፣ በተለይ ሲሚንቶ፣ እስከ ሲሚንቶ መጥፋት፣ የነዳጅን እዚህ ጥቃቅን ነገሮች ሊባሉ ይችላሉ። ግን በፕሮጀክት እና በኮንትራት ላይ እንትናቸው ከፍተኛ ነው፣ ማለት ተጽዕኗቸው ከፍተኛ ነው። ምክንያቱም እዛ ጋር ያለው ስራ የሚፈልገው በጣም ብዙ ነዳጅ ይፈልጋል፣ ብዙ ማሽን ይፈልጋል፣ ብዙ መኪኖች ይፈልጋል፣ ብዙ ነገር ይፈልጋል እና እንግዲህ በትንሽ ነገር አይደለም የምናወራው ማለት ነው። ስለዚህ በጥብቅ ክትትል መንግስት ያስቀመጠው ትኩረት መስክ መሆኑ ታውቆ መሰራት የነበረባቸው ናቸው። ምንድነው ያየነው ግን የመስኖ ዘርፍ የሀገራችን intervention ግን እያደገ እንደመጣ፣ በተለይ በ5 ነጥብ ምናምን percent እያደገ እንደመጣ አይተናል። ስለዚህ ይሄ እድገት ግን ደግሞ እንዳልከው ወደ ውጤት ተቀይሮ ወደ ምርት ገብቶ እንደተባለው የግብርና ዘርፋችን ከዝናብ ጥገኝነት አላቆ productivity ያችን መጨመር ነበረበት። እሱ ሳይሆን እንደቀረ ደግሞ ያሳያል ማለት ነው። ያ ምንም ምርምር ብዙ አይፈልግም። በየአመቱ ከውጭ የምናስገባው ስንዴ ጥሩ መገለጫ ነው ለዛ አይደለም። ወደ ውጭ ወደ ሀገር ውስጥ የምናስገባው የምግብ ፍጆታ ምግብ አንዱ መገለጫችን ነው። ማምረት እየቻለ ያ ሁሉ መሰረተ ልማት ተሰርቶ እድገት አምጥቷል። የስንዴ ኤክስፖርታችን ደግሞ አድጓል። Import ኣችን ስለዚህ ይህ ማለት ሁለቱ ያንን ለማጥፋት ተጀምሮ የነበረው ስራ ከግብ እንዳልደረሰ ያሳያል ማለት ነው።
Import ወደ ሀገር ውስጥ።
ለዛም ነው እንግዲህ ትኩረት ተሰጥቶት እነዚህ ቶሎ ተሰርተው መሰራታቸው ብቻ ግብ ስላልሆነ ቶሎ ወደ ምርት ወደ productivity መቀየር እንዳለባቸው አቅጣጫ ተቀምጦ ከግብርና ሚኒስቴር ጋር almost እንደ አንድ ተቋም እየሰራ ነው ያለ ነው። ምናልባትም ግብርና ሚኒስቴር በሚኖረው እንትን ባስቀመጠው እቅድ መሰረት አንዱ የመጀመሪያው ብሎ ያስቀመጠው መስኖን የመስኖ ልማትን ማስፋፋት ነው። እንግዲህ መስኖ ካልሰፋለት
የግብርና ውሃ የሚባል
የግብርና ውሃው መምጣት አለበት። ይህ በዱዓ የሚመጣው ሳይሆን ሰው ደግሞ የራሱን active አድርጎ የራሱን activity ጨምሮ መስራት ያለበትን አልሰራንም ማለት ነው። ሙከራዎቹ በጣም ጥሩ ናቸው፣ እድገት እያሳዩ ነው ያሉት። ያ እድገት ግን በጣም አንደኛ በጣም slow ነው፣ ሁለተኛ ደግሞ ወደ ውጤት አልተቀየረም የሚለውን ብንወስድ I think በደንብ ይገልጸናል ብዬ አስባለሁ።
መልካም፣ እንግዲህ አዲስ ሚኒስቴር መስሪያ ቤት ነው። በዚህ አንድ ዓመት ውስጥ ብዙ ተምራችኋል ብዬ አስባለሁኝ። መደበኛ ስራዎቹ እንዳሉ ሆኖ በዚህ ትምህርታችሁ ውስጥ መስኖ በተለይ ከግብርና ጋር ተያይዞ ያሉትን ጉዳዮች ለማንሳት እንደው ዘንድሮ እስከ ሰኔ ባለው ጊዜ ውስጥ በእርግጠኝነት የምናገረው ስንዴ ከውጭ አላስገባንም። የሚቀጥለው ዓመት 1 ሚሊዮን ሄክታር እናርሳለን፣ 40 ሚሊዮን ኩንታል ስንዴ ይገኛል ተብሎ ይታሰባል። 10 ሚሊዮን ወደ ውጭ ለመላክ እየታሰበ ነው። በዚህ ውስጥ ዘንድሮ በተማራችሁት ትምህርት፣ ባገኛችሁት የአርሶ አደር የአርብቶ አደር አካባቢዎች ተሞክሮ የሚቀጥለው ዓመት ላይ ግድቦቹ ወደ ስራ ሲገቡ ይህንን እናሳካለን ብለን እናስባለን። በእርሶ አንደበት መስማት ስለፈለግኩ ነው።
ይህን ለማሳካት አሁን እየተሰሩ ያሉ ግድቦች መጨረስ አያስፈልገንም። እጃችን ላይ ያሉ ውሃ የያዙ ከስር ደግሞ በሺዎች የሚቆጠሩ በመቶ ሺዎች ሄክታሮች አፋቸውን ከፍተው ጾማቸውን ያደሩ በጣም ብዙ መሬቶች አሉ። ስለዚህ የኛ የዘንድሮ ዓመት ትኩረት ግድቡ ይሄ በ construction ውስጥ ያሉት ይሰራሉ። በራሳቸው ጊዜ የተቀመጠላቸው ጊዜና ገንዘብ እንዲጠናቀቁ ስራ ይሰራል። ራሱን የቻለ አደረጃጀት አለው እሱ። በመስኖ በትንንሽ መስኖና መካከለኛ መስኖ በክልሎች የሚሰሩ በጣም ብዙ አሉ። የተጠናቀቁ አሉ፣ የሚሰሩ አሉ። የኛ ዋናው ትኩረት ግን ከግብርና ሚኒስቴር ጋር በትክክል በጋራ ያቀድነው 1 ሚሊዮን ሄክታር ለማምጣት ከዚህ ቀደም የስራ ላይ ያሉ፣ በተለያየ ምክንያት ብልሽት ውስጥ ያሉ ግን ደግሞ ለስንዴ በጣም ምቹ የሆኑ አካባቢዎችን በጋራ ለይተናል በጥናት። ስለዚህ የኛ የስራ ድርሻ እነዛም እንግዲህ ቶሎ ቶሎ የተበላሹትን on force የሚያስፈልገውንም ከባድ ጥገና የሚፈልገውንም ጠግነን በተባለው ጊዜ ለስንዴ ልማቱ ready ማድረግ ነው እና ይህንን ከእቅዳችን በላይ ልናሳካው እንደምንችል ነው እኔ የማስበው። ምክንያቱም ያለን አቅም እጃችን ላይ ውሃ የያዙ ውሃ ይዘን ከታች ያለውን ትንንሽ ነገሮች ነካ ነካ በማድረግ ብቻ ብዙ ነገር ማድረግ የምንችልባቸው መሬቶች አሉ። በጣም ብዙ። So ከ1 ሚሊዮን እንግዲህ ያው ሌሎች ትንንሾቹ ግድቦችን ትቼ ማለት ትልልቆቹ ከዚህ ቀደም ለስኳር ልማት ለተለያየ ልማት ተሰርተው ግን ደግሞ እነዛ ስራዎች ወደ ፕሮጀክቶቹ ያልተሳኩ የስኳር ልማት ያልተሳካባቸው በጣም ብዙ ለስኳር ልማት የተሰሩ በጣም ብዙ በሬ እንትኖች አሉ። በደርግ ጊዜም ተሰርተው ከታች መሬታቸውን በትክክል የማያለሙ እንደውም ሰርተን ውሃውን ይዘን በትክክል መጥነን ለሆነ አገር የምንልካቸው የሚመስሉ ብዙ ፕሮጀክቶች አሉ። ኩራዝ አንዱ ነው። ስማቸውን መግለጽ ብዙም ላያስፈልገን ይችል ይሆናል። Anyways አዋሽ ብቻ በራሱ አዋሽ በራሱ የተወሰኑ ነገሮችን ማስተካከል በደለል የተሞላውን ደለሉን በማንሳት የአንድ ቀን የሁለት ቀን ስራ፣ አንዳንድ የተበላሹ እንትኖችን በዘመቻ በመጠገን ይህን በማድረግ ብዙ ነገር ማሳካት እንደምንችል በደንብ ከግብርና ትራንስፎርሜሽን ኤጀንሲ ጋር ሆነን አጥንተን የቱ ጋር ምን እንደምንሰራ በትክክል እናውቃለን። ምን ያህል ገንዘብ እንደሚያስፈልገን እናውቃለን። ስለዚህ ይህን ማድረግ ከቻልን ከዛ በላይም የማምረት እድል አለን ብዬ አስባለሁ። ኤክስፖርት ማድረግ የማንችለው ሆኖ ነው ብዬ አላምንም ማለት ነው። እና የግድ እነዚህ የተጓተቱ ፕሮጀክቶችን ውሃ መያዝ ብቻ እሱን ሳንነካ ውሃ ያላቸውን ብቻ በትክክል operate በማድረግ በትክክል maintain በማድረግ ይሄን እናሳካለን።
ኢንጂነር አይሻ፣ የግሉ ዘርፍ ሚና እዚህ ውስጥ ምን መሆን አለበት ብለው ያስባሉ? እንግዲህ ኮንትራክተር ወይም ደግሞ ስራ ተቋራጮች አሉ፣ በተባለው ጊዜ ፕሮጀክቶችን ማስረከብ፣ ይሄ ደግሞ ለሀገር የሚሰራ ነው፣ ለገንዘብም ብቻ የሚሰራም ስላላይደለ የእነሱስ ሚና ምን መሆን አለበት? ከእነሱስ ጋር ያላቸው መስተጋብር እንዴት ይገለጻል?
አሁን እንግዲህ እኛ ጋር ያሉት የመንግስት የልማት ድርጅቶች ናቸው ብዙዎቹ። ምክንያቱም ስራው ሰፊ ነው። የግል ዘርፋችን አቅም ይታወቃል። በዋናነት መጨረሻ ላይ ይህን ስራ መስራት ያለበት የግል ዘርፍ ነው። ግን የግል ዘርፍ ጋራ ብዙ እንትን የለውም። ይሄኛው የመስኖ ዘርፍ ስራው በጣም ብዙ ማሽን፣ ብዙ አፈር፣ ብዙ የአፈር ስራ የሚበዛው ስለሆነ እንግዲህ የነበረው ነባራዊ ሁኔታ ምናልባት ሊሆን ይችላል። ብዙ የግል ዘርፍ የለንም። ያሉት ግን በጣም ውጤታማ ናቸው። ያየ ነው መግባት ሲገቡ ውጤታማ እንደሆኑ ያየናቸው ኮንትራክተሮች almost አሉ። ወልመል አንዱ ነው። ሌሎችም እንደዚሁ አሉ። የመንግስት የልማት ድርጅቶቹም ቢሆኑ በአቅም ደረጃ ስታያቸው በጣም ትልልቆች ናቸው። በጥሩ ሁኔታ እየሰሩልን ነው ያሉት። የግሉ ዘርፍ ግን ወደዚህ ሴክተር ቢገባ በጣም እንደሚያዋጣው፣ ቶሎ ስራውን መጨረስ እንደሚችል፣ ብዙ የውጭ ምንዛሬ ጥያቄ እንደሌለው፣ በጣም በጣም ትንሽ ብዙ ስራው የአፈር ስራ ስለሆነ እና የሲሚንቶ የብረት ስራ ስለሆነ፣ ስለዚህ የግሉ ዘርፍ ሊቀላቀለን እንደሚገባ አስበን እንግዲህ የኢትዮጵያ ስራ ተቋራጮች ማህበር አለ፣ የኢትዮጵያ የአማካሪዎች ማህበር አለ። ከነሱ ጋር ውይይት ለማድረግ እቅድ ይዘናል ወደዚህ ስራ እንዲገቡ። ስለዚህ ወደዚህ ስራ ገብተው ቢሰማሩ በጣም ትልቅ ውጤታማ እንደሚሆኑ ያለን መስተጋብር እንግዲህ የመንግስት አካላት ስለሆንን በጋራ የምንሰራው የሶስትዮሽ ስብሰባዎችን በየጊዜው እናደርጋለን። ችግሮቻችንን በጋራ እየፈታን እንሄዳለን። እንደ መንግስት አካል ተደጋግፈን እየሰራ ነው። የግልም ቢሆን ግን ብዙ አስቸጋሪ ስራ ስላልሆነ ስራው ብዙ ሰው መሳተፍ የሚችልበት ስራ እንደሆነ አውቃለሁ። ትልቅ የስራ እድል መፍጠር እንደሚችልም እናያለን ማለት ነው። ሌላው ግን የግል ዘርፍ ውሃ ይዘን መሬት infrastructure ኡን ትልቁን ስራ ሰርተን ሀብት ፈሶ እዛ ገብቶ አርሶ የግብርና mechanization commercial ግብርናን የመጀመር ስራ ነው እንግዲህ እዛ መሰራት ያለበት። አንዳንዱ ቦታ ላይ የግሉ ዘርፍ ገብቶ ወደ እርሻው እንዲገባ መበረታታት አለበት። በጣም ብዙ የታክስ እፎይታዎች ተደርገዋል እንደምታውቀው። ስለዚህ እንግዲህ ኑ በጋራ ኢትዮጵያ እናልማ የሚል መልእክት ነው ያለኝ እኔ በኮንስትራክሽኑ በግብርናው። የኛ ስራ አስፈላጊ ከሆነ ግድቡንና ዋናውን የውሃ መሰረተ ልማት ማስተዳደርን የግሉ ዘርፍ ስራ ነው ሌላ ሀገር ላይ። አሁን ግን ሁሉም ጋር መንግስት ነው የሚያስተዳድር። ይህም አንዱ የስራ ድርሻ ነው። ስለዚህ የግሉ ዘርፍ በዚህ በተለይ በመስኖ ዙሪያ በ energy ብንል energy ይፈልጋል፣ ያው ኃይል ይፈልጋል መሰረተ ልማቱን ውሃ ለማጠጣት። ያንን ኃይል ይዞ የሚመጣ አማራጭ የኃይል አማራጮችን ይዞ የሚመጣ አካል ካለ፣ ይሄ አረንጓዴ የኃይል አማራጭ የንፋስ ሊሆን ይችላል፣ የሶላር ሊሆን ይችላል። በጣም ትንሽ እንትን ነው የምንፈልገው። ውሃችንም ለብዙ ነገር መዋል የሚችል ነው። ለ green ፕሮጀክቶች መሆን የሚችል ነው። ለ recreation መሆን የሚችሉ ትልልቅ ግድቦች ናቸው። ለቱሪዝም መሆን ይችላሉ። በአካባቢው የቱሪዝም መስህቦች መስራት ይቻላል። Scheme ኡን ማስተዳደር ራሱ አንዱ ስራ ነው። በተለይ ወጣቶች እዛ ላይ ቢሳተፉ በጣም ብዙ የሰፊ የስራ እድል ከግብርና ጋር የሚያያዝ የስራ እንትንም ስለሆነ በጣም ሰፊ የስራ እድል ያለበት ስለሆነ ለዛም ሲባል ከስራና ክህሎት ሚኒስቴር ጋር መግባቢያ ሰነድ ተፈራርመን የጋራ እቅድ አዘጋጅተናል። እሱንም እንደ በስፋት የምንሄድበት ነው የሚሆነው። በቀጥታ የምንፈጥረው የጊዜያዊ ስራው ሳይሆን በአጠቃላይ በኢንተርፕራይዝ እየተደራጀ የሚሰራው ኃይል የሚሄድበት አንድ አራት ክልል ላይ የወጣቶች መስኖ ፕሮጀክት የሚባል ፕሮጀክት አለ። ጊዳቦ ላይ በሲዳማም በኦሮሚያም በኩል፣ በለስ ላይ በአማራ ክልል፣ አፋር ላይ አዋሽ ታችኛው አዋሽ ላይ፣ ዱብቲ ላይ፣ ወደ ሶማሌ ክልል ፋፈን አካባቢ ወጣቶች አሉ። ባለፈው ሁለት ሁለት ትራክተር ገዝተን ሰጥተናቸዋል። ማለት mechanized እርሻ ውስጥ እንዲገቡ የተማሩ ወጣቶች ፕሮጀክትም አለን። በአራት ክልሎች ላይ የሚሰራ በአፍሪካ Development Bank የሚጀመር ፕሮጀክት አለ። በቅርቡ launch ይደረጋል። ስለዚህ በጣም ሰፊ የስራ እድል ሊፈጥር የሚችል ያላወቅነው ዘርፍ ስለሆነ የግሉ ዘርፍ ሚና ምንም የማይተካ እንደሆነ ተምረናል አምና ማለት ነው። ይሄ እስኪሆን ግን ደግሞ እጃችንን አጣጥፈን አንቀመጥም። በተቻለን ቢያንስ እናርሳለን ብለን ወደዛም የመግባት ፍላጎት አለን እኛ ማለት ነው።
ዛሬ ጳጉሜ 3 ነው። 2015 ልንቀበል 2 ቀን ነው የቀረን። እንደው እንደ ሚኒስቴር መስሪያ ቤት 2015 ላይ ምን ለመስራት አቀዳችሁ? ምን ለማሳካት ከወዲሁ እያሰባችሁ ነው?
እስካሁን ያው አደረጃጀቱን የተለያዩ ነገሮችን ነው ስንሰራ የቆየ ነው።
እሱ እንዳለ ሆኖ አደረጃጀታችን ጨርሰናል። የሰው ኃይላችንን አዘጋጅተናል። በጣም ጥሩ የሚባል management አደራጅተናል። ስለዚህ ከተለያዩ የክልላችን አካባቢዎችም የሰው ኃይል ለመሳብ ጥረት እያደረግን ነው። ኢትዮጵያን የሚመስል ሚኒስቴር መስሪያ ቤት፣ በተለይ ቆላን የሚመስል ለማድረግ እየሞከርን ነው። ይህን ስናደርግ በቆላ ዘርፍ በማን ነው በመስኖ ዘርፍ በመጀመሪያ የሀገራችን የመስኖ አለኝታ ለማወቅ ጥናት ለማድረግ እቅድ ይዘናል። Already ጀምረናል። ያን እቅድ ከጨረስን በኋላ ፍኖተ ካርታ ይኖረናል፣ ስትራቴጂ ይኖረናል። ምክንያቱም የት ያለውን አለኝታ መጀመሪያ እናልማ፣ የትኛውን በኋላ እናርገው የሚለውን የሚያሳየን በመጀመሪያ ምንድን ነው ያለን የሚለውን አቅማችንን የሚያስችል የመስኖ አለኝታችን ምን ይመስላል የሚለውን ጥናት እናደርጋለን። ከሱ ቀጥለን ፍኖተ ካርታውን እናዘጋጃለን ብለን እቅድ አስቀምጠናል። ሌላው የተጀመሩ ፕሮጀክቶቻችንን በጥብቅ ዲሲፕሊን ተከታትለን እንደው ካሁን በኋላ ጊዜያቸውን የማይጨምር፣ ገንዘባቸውን የማይጨምር ግን በትክክለኛው ጥራት የሚሰሩ ስራዎችን ለመስራት እንደዚሁ ስልጠና ሰጥተናል። ለ consultant፣ contractor፣ የኛ team፣ የክልል መሀንዲሶችን ጨምረን ከ180 ሰው በላይ ለ15 ቀን ስልጠና ላይ ናቸው። የ project management ነው የምናሰለጥናቸው። ችግራችን project management ነው ብለን ስላመንን በዛ ክትትላችንን እንደዚሁ እንቀጥላለን። አዳዲስ የሚመጡ አንዳንድ በተለይ ጥሩ ቶሎ መድረስ የሚችሉ መሬቶችና የውሃ አለኝታዎች ባሉባቸው አካባቢዎችም ዲዛይናቸው ያለቀላቸውን ዲዛይኖቹን በደንብ ፈትሸን ወደ ስራ ለማስገባት ሙከራ እናደርጋለን። ቤኒሻንጉል ላይ አንድ ይኖረናል። ሌሎች ሌሎች አካባቢዎች ላይም እንደዚሁ ለይተናል ማለት ነው፣ ቶሎ መሰራት የሚችሉትን። ይህንን በመስኖ ዘርፍ እናደርጋለን። በሌላ በኩል ደግሞ የመስኖ መሰረተ ልማቶቻችንን በአግባቡ እያስተዳደርን አይደለም። ደህንነታቸው መጠበቅ አለበት፣ በአግባቡ መጠገን አለባቸው። ውሃችንን በውጤታማነት መጠቀም አለብን እና አንዱ የተሰጠን ተልዕኮ እነዚህን አለኝታዎች የግል ዘርፍ መጥቶ እስኪያስተዳድራቸው ድረስ መንግስት እያስተዳደራቸው እንዲቆይ የተሰጠን ኃላፊነት ስላለ አደረጃጀት አጥንተን ጨርሰናል። እነዚህን የመስኖ አውታሮቻችንን እናስተዳድራለን በአግባቡ በራሳችን አቅም እየጠገንን ቅድም ያልነውን የስንዴ ልማትም ሌሎችም ልማቶች ለማሳካት ግብ ይዘን እየተንቀሳቀስን እንገኛለን። በቆላ ዘርፍ ያው በመጀመሪያ በየአካባቢው ያለው ጸጋ ምንድን ነው? Pure አርብቶ አደር ሆኖ የቅድም ያልነውን ነገር restrict ሳናደርግ የምናስቀጥለው አካባቢ የትኛው ነው? አይ ሌሎች የሚበልጠው ሌላው ጸጋ ነው እና ወደዛ ይምጡ የሚባልበት ቦታ ደግሞ የቱ ጋር ነው የሚለውን እናጠናለን። ይሄ ብዙ የተሞካከሩ ጥናቶች አሉ። ይሄን በሙሉ ዝርግፍ አድርገን አይተን የሀገራችን የቆላማ አካባቢ መልማት ያለበት በዚህ መንገድ ነው ብለን ፍኖተ ካርታ እናዘጋጃለን ከክልሎቹ ጋር ሆነን። ከዛ በኋላ አርብቶ አደርነት በራሱ ለኢትዮጵያ GDP ያለው contribution ምንድን ነው የሚለውን ከልማትና ፕላን ኮሚሽን ሚኒስቴር ጋር ሆነንም እንደዚሁ እናስቀምጣለን ማለት ነው። ግብርና ትልቅ contribute እንደሚያደርግ 40 ምናምን percent፣ 45% የሚጠጋ contribution ለ GDP ካለው ከዛ ውስጥ livestock ምን ያህል ነው ያለው የሚለው በደንብ ተጠንቷል የሚል እምነት የለኝም እኔ personally። እሱ በደንብ ተጠንቶ ያ ደግሞ ምን ማለት ነው እሱን ለማስጠናት እቅድ ይዘናል። ከዛ በመለስ ደግሞ በሚታወቁ ጸጋዎች ዙሪያ ቀጥታ የማህበረሰቡን ተሳትፎ የሚያሳድገው ፕሮጀክቱን እንደ መግቢያ ወስደን የቀጥታ እንትኑን እያደረግን የማህበረሰብ ተጠቃሚነትን የማሳደግ ስራ እንሰራለን ብለን ይዘናል። ያው vision እና mission አስቀምጠን ነው እየተንቀሳቀስን ያለ ነው። እንደ vision ያስቀመጥነው ነገር ስላለ ለሱ ወደዛ vision የሚገሩን ብዙ ነገሮች ያስፈልጋሉ። ስለሱን ለመስራት እንሞክራለን። ሁሉንም ባለድርሻችንን ደግሞ ራሳችንን ማስተዋወቁን፣ በጋራ ለመስራት የሚያስፈልጉን የውስጥ አሰራሮቻችንም ዘንድሮ ነው እንግዲህ in place የምናደርገው። ከኛ ጋር የሚሰራው የግል ዘርፍ ምን ማሟላት አለበት፣ እኛ ምን ማሟላት አለብን የሚለውን ማለት ነው። እነሱን የውስጥ አሰራሮቻችንንም እንደዚሁ በዚህ ዓመት launch እናደርጋቸዋለን ብለን አቅደናል። ያው አነስ ያለ ቢመስልም ብዙ ነገሮቹ ግድቦቹን ትቼ ነው እንግዲህ የማወራው።
የመጨረሻ እንኳን አደረሳችሁ መልእክት ዛሬ ላይ ሆኖ ማስተላለፍ ይቻላል። ያው ቀደም ሲል እንደገለጽኩት 2 ቀን ብቻ ነው የሚቀረው። የመስኖ ዘርፍ፣ ቆላማ አካባቢ አርብቶ አደሮች፣ ቀጥታ ይህንን ሚኒስቴር መስሪያ ቤት የሚመለከቱ ባለድርሻ አካላትን እንኳን አደረሳችሁ ይበሏቸው።
እንግዲህ የተከበሩ የሀገራችን ሕዝቦች፣ የተከበሩ በተለይ ደግሞ የነዚህ ቆላማ አካባቢ ያሉ አርብቶ አደሮች፣ ከፊል አርብቶ አደሮች፣ የእኛን የመስኖ አውታሮች የሚጠቀሙ ማይጠቀሙ አጠቃላይ የሀገራችን አርሶ አደሮችን በሙሉ ለ2015 እንኳን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንግዲህ ዓመቱ የፍቅር፣ የሰላም፣ የልማት፣ የብልጽግና እንዲሆንልን ለሁላችንም እንዲሆንልን እመኛለሁ። በተለይ ደግሞ ከኛ ጋር ለሚሰሩ ተቋራጮች፣ አማካሪዎች፣ የእኛን ውሃ ተጠቅመው ወደ ልማት ለገቡ ኢንቨስተሮች፣ ገበሬዎች ወይ አርሶ አደሮች እና አርብቶ አደሮች፣ የእኛን እኛ የምንሰራቸው ልማት ተጠቃሚ የሆኑት በሙሉ ልማቱ የጋራችን መሆኑን አውቀው ልማቱ ውጤታማ በሚሆንበት መንገድ በጋራ ተደጋግፈን ከሰራን ሀገራችንን ወደ ብልጽግና የማሸጋገር እድላችን በጣም ሰፊ ነው። ይህ ሁሉ እንዲሆን ግን ሁላችንም በየአካባቢያችን ሰላማችንን እያስጠበቅን ኢትዮጵያን ከሰላሟ ከብልጽግና ጉዞዋ ሊያደናቅፋት የሚፈልገውን ኃይል በሙሉ በጋራ ክንድ መክተን ሀገራችን ሰላም የምትሆንበት፣ የምናስበውን ግብርናችንን ከዝናብ ጥገኝነት ለማላቀቅ የምናስበውን ጉዞ እንዳይደናቀፍ የምናደርግበት፣ ቅድም ያስቀመጥነውን ስንዴ ኤክስፖርት የማድረግ ስራችንን እንዲሁም ተደጋግፈን የምናሳካበት ዘመን እንዲሆንልን እመኛለሁ። አመሰግናለሁ።
ኢንጂነር አይሻ መሐመድ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር፣ ለነበረን ቆይታ ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ዛሬ ጳጉሜ 3 የሚኒስቴር መስሪያ ቤቱ ቀን ሆኖ በፋና ብሮድካስቲንግ ኮርፖሬት የተሰሩ ስራዎችን እያከበርን እየዘከርን እንገኛለን። ቀሪ ዝግጅቶች ይቀጥላሉ። ይመርዳር ነበርኩኝ። መልካም ጊዜ።